ሰላም፣ እንዴት ናችሁ? ውድ ሀበሻ ሚዲያ ቤተሰቦቼ፣ ማሂ ነኝ። በዛሬው ቪዲዮአችን የአማርኛ ቃላትንና የቃላቱን ፍቻቸውን እንዴት ማወቅ እንደምንችል በደንብ እናያለን። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ እንላለን። ወደ ቪዲዮ እንሂድ። እሺ፣ በመጀመሪያ ቃል ከሚለው ሀሳብ ስንነሳ ቃል ወይም ደግሞ ብዙ ሲሆኑ ቃላት የምንለው የሆሄያት ወይም የፊደላት ስብስብ ሲሆን ያ ስብስብ ግን ትርጉም መስጠት አለበት ብቻውን ቆሞ ማለት ነው። ስለዚህ ቃላትን የምንመሰርተው ሆሄያትን ወይም ፊደላትን በመጠቀም ነው ማለት ነው። እሺ፣ እነዚህ ቃላቶች ከተመሰረቱ በኋላ ደግሞ እንዴት ነው ፍቻቸውን ማወቅ የምንችለው የሚለውን ደግሞ ነገር ስናይ እንዴት ነው? በአማርኛ ቋንቋ ውስጥ ሁለት አይነት ዋና ዋና መንገዶች አሉ የቃላትን ፍቺ የምናውቅባቸው ማለት ነው። የመጀመሪያው እማራዊ ፍቺ ሲሆን ሁለተኛው ደግሞ ፍካራዊ ፍቺ የምንለው ነው ማለት ነው። ከመጀመሪያው ከእማራዊ ፍቺ ስንነሳ እማራዊ ፍቺ ማለት የቃሉ ቀጥተኛ ትርጉም ወይም ደግሞ ያን ቃል መዝገበ ቃል ላይ ብንፈልገው የምናገኘው ትርጉም እማራዊ ፍቺ ሲሆን ፍካራዊ ፍቺ ደግሞ የምንለው ከመዝገበ ቃል ፍቺ ውጪ ሆኖ ቃሉ የሚገልጸውን እማራዊ ፍቺ መሰረት አድርጎ የቃሉ ሁኔታን፣ ጸባይን፣ የሚገልጸውን ነገር ሌሎችም ሁኔታዎችን ግምት ውስጥ በማስገባት ማህበረሰቡ የሚሰጠው የራሱ የሆነ ትርጉም ነው ማለት ነው ፍካራዊ ፍቺ ስንል ማለት ነው። እስኪ ለምሳሌ ወንበር የሚለውን ቃል እንየው። ወንበር ማለት በእማራዊ ፍቺው አራት እግር ያለው ለመቀመጫነት የሚያገለግል እቃ ነው ወንበር ማለት። ነገር ግን በፍካራዊ ፍቺው ስናየው ወንበር ማለት ስልጣን፣ ኃላፊነትን የሚለውን ሀሳብ ይወክልልናል ማለት ነው። እስኪ በአረፍተ ነገር ውስጥ ደግሞ አስገብተን እናያቸው። ሀና ስለደከማት ወንበሩ ላይ ተቀመጠች። ሀና ስለደከማት ወንበሩ ላይ ተቀመጠች። እዚህ ጋር ወንበር የሚለው ቃል አሁን እንዴት ሆኖ ነው የገባው? በእማራዊ ፍቺ ሆኖ ነው የገባው። ያ ማለት ወንበር እቃውን ወይም ደግሞ ለመቀመጫነት የሚያገለግለውን ቁስ ነው የሚገልጸው ማለት ነው። እሺ፣ ሁለተኛውን አረፍተ ነገር ደግሞ እኔ ሰለሞን ባለፈው ሳምንት መስሪያ ቤት ወንበር አገኘ። ሰለሞን ባለፈው ሳምንት መስሪያ ቤት ወንበር አገኘ። በዚህ አረፍተ ነገር ውስጥ ወንበር የሚለው ቃል የሚያመለክተው ኃላፊነትን ወይም ደግሞ ስልጣንን ማግኘቱን ነው ማለት ነው። ሌላ ደግሞ እስኪ በግ የሚለውን ቃል እንይ። በግ ስንል ያው በእማራዊ ፍቺው ለምግብነት የምንጠቀምበት የቤት እንስሳ ነው በግ ማለት። ነገር ግን በፍካራዊ ፍቺው ስናየው በግ የሚለው ቃል የሚገልጸው የዋህ፣ ደግ፣ መልካም የሆነውን ነገር ለማመላከት እንጠቀምበታለን ማለት ነው። እስኪ በአረፍተ ነገር ውስጥ ደግሞ አስገብተን እንየው። ለምሳሌ ለበዓል የተገዛው በግ ታረደ። ለበዓል የተገዛው በግ ታረደ። በዚህ አረፍተ ነገር ውስጥ ያው በግ የሚለው ቃል የገባው እንስሳ ለምግብነት የምንጠቀምበትን እንስሳ ለማመላከት ሲሆን በሌላኛው አረፍተ ነገር ደግሞ እንየው እስኪ። ሰላም ጸባይዋ እንደ በግ ነው። ሰላም ጸባይዋ እንደ በግ ነው። በዚህ አረፍተ ነገር ውስጥ ግን የገባው በግ የዋህ ደግ መሆኗን ለመግለጽ ነው ማለት ነው። በፍካራዊ ፍቺ ነው የገባው ማለት ነው። እሺ፣ ሌላ ደግሞ እስኪ አንድ ቃል እንጨምር። እሳት። እሳት የሚለውን ቃል ስናይ በእማራዊ ፍቺ ወይም በመዝገበ ቃላዊ ፍቺው የሚሆነው የሚያቃጥል ነገር ግን ለምግብ ማብሰያነት የምንጠቀምበት ነው እሳት ማለት። ፍካራዊ ፍቺው ግን ከዚህ በተቃራኒ ነው የሚሆነው። እሳት ማለት ነገረኛ፣ ተናጋሪ፣ ኃይለኛ የሚለውን ሀሳብ ለማንጸባረቅ ስንፈልግ እሳትን እንጠቀማለን ማለት ነው። እስኪ በአረፍተ ነገር ውስጥ ደግሞ ከተን እንየው። ለምሳሌ ሀያት እሳት ለማያያዝ ክብሪት ገዛች። ሀያት እሳት ለማያያዝ ክብሪት ገዛች። በዚህ አረፍተ ነገር ውስጥ እሳት የሚወክለው ለምግብነት ለምግብ ማብሰያነት የምንጠቀመውን እሳት ነው። እሺ፣ በሌላኛው አረፍተ ነገር ደግሞ እንየው እስኪ። ሳባ ስትናደድ እሳት ነች። ሳባ ስትናደድ እሳት ነች። እዚህ ጋር እሳት የሚለው ቃል የገባው ኃይለኛ ነች፣ ተናጋሪ ነች የሚለውን ሀሳብ ለማመልከት ነው ማለት ነው። እሺ ውድ ተመልካቾቼ፣ እስኪ ከታች ያሉትን ሶስት ቃላቶች ደግሞ ውሰዱና እናንተ እማራዊና ፍካራዊ ፍቺ የሚመስሏችሁን comment ላይ እስኪ አስቀምጡልኝ ምን እንደሚመስላችሁ። ለዛሬ ያስኩላችሁ ይህንን ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።